ሰላም ጤና ይስጥልን፣ ኪዱ ነኝ። ዛሬ ውሎዬን የማሳያችሁ ይሆናል። እንቅልፌን እንደዚሁ ግፍፍ አድርጌ ጣልኩኝ፣ በእውነት እያሳዘነኝ። ከዛን ከጨራረስኩኝ በኋላ ወደ ሻይ ነው ማለት ነው የመጣው። ሻይ ካልጠጣው ያው ውሎዬ ምንም አይነት ስራ መስራት አልችልም ማለት ነው። እንደዚህ ሻይን ከጠጣው በኋላ ወደ ቢሮዬ ነው ማለት ነው እማመራው። ስራዬን እውነት ለመናገር በደስታ ነው የምሰራው። ደስ እያለኝ ስራዬን እንደዚሁ እሰራለሁኝ። አንዳንዴ ብዙ ጊዜ እህቶቼ በጣም እስተመቼ ነው ሰው ቤት፣ መቼ ነው የሚያልፍልኝ፣ መቼ ነው ከዚህ ሽንት ቤት የምወጣ እያሉ ራሳቸውንም ሆነ የራሳቸውን ተስፋ የሚቆርጡ ብዙ እህቶች እንዳሉ አውቃለሁኝ። ግን ስራ የተሰጠንን አመስግነን አክብረን ስንሰራ ነው ማለት ነው እና የተሻለ ቦታ የምንደርሰው ብዬ አምናለሁኝ። የተሰጠንን በአግባቡ በደስታ ስንሰራ ፈጣሪም የተሻለ ቦታ ላይ ያደርሰናል ማለት ነው። የተሰጠንን ማማረር የለብንም። ይሄንን እድል ያላገኙ ብዙ እህቶች እንዳሉ እናውቃለን። ሀገራቸው እኔ አብሬ እንኳን ፓስፖርት አብሮኝ ያወጡት ብዙ እህቶች አሉ ማለት ነው። ለመውጣት አስበው እንደዚህ እንደኛ ወጥተው ሰርቶ ራሳቸውንም ሆነ ቤተሰቦቻቸውን ለመለወጥ አስበው ለፍቶ ጊዜያቸውንም ሆነ ጊዜያቸውን መስዋዕት አድርጎ ያልተሳካላቸው አንድ ኤጀንሲ ደላላ እያሉ ገንዘባቸውንም ከገንዘባቸውም ከጊዜያቸውም ከጉልበታቸውም ያልሆኑት ብዙ እህቶች እንዳሉ እናውቃለን። ነገር ግን እኛ እድሉ ገጥሞን እዚህ መተን ግን ማማረር የለብንም ማለት ነው። ፈልገን ፈቅደን እስተመጣን ድረስ ራሳችንን እንለውጣለን ብለን እስተመጣን ድረስ ስራችንን በአግባቡ መስራት መቻል አለብን ማለት ነው። እንዲሁም ገንዘብ አይበረክትልኝም፣ ደሞዝ አገኛለሁ፣ ምንም ፍሬ አላገኘውም፣ ገንዘብ አልያዝኩም፣ እድሜ፣ ገንዘቤ፣ ጉልበቴ እንደው በከንቱ አለቀ እያላችሁ ተስፋ የቆረጣችሁ እህቶቼ እውነት ለመናገር ያው የአረብ ሀገር ገንዘብ ብዙ በረካ የለውም። ካጠፋ ነው ካወጣ ነው ያው ወደ ወጪ ነው ማለት ነው። እና እኛ ግን ገንዘባችንን በአግባቡ ከተጠቀምን፣ በአግባቡ ከያዝን፣ ቦታ ቦታ ካስያዝን የአረብ ሀገር ገንዘብ አሪፍ ነው። እግዚአብሔር ይመስገን እየሰራን እያገኘን ነው ማለት ነው። እና ነገር ግን በዛ ልክ ደግሞ የምናገኘውን የማይሆን ቦታ ካወጣን ካጠፋን፣ እንዲሁም ለቤተሰብ ብቻ በየወሩ እየቆጠርን ለቤተሰብ ብቻ የምንልክ ከሆነ ያው ምንም እንዲሁ ልፋት ብቻ እንጂ አመት ለአመት እድሜ ጉልበት መጨረስ እንጂ ሌላ ነገር ምንም የለውም ማለት ነው። በዛ ላይ ቤተሰብን ማጣት አለ በገንዘብ ማለት ነው። ቤተሰቦቻችንን እንደዚሁ ጡረታ ከምናወጣ ራሳቸው ሰርቶ እንዲኖሩ ራሳቸውን እንዲችሉ ቢያንስ ሰርቶ ራሳቸውን የሚለውጡበትን ካፒታል ገንዘብ የተወሰነ የአንድ ወርም ሆነ የሁለት ወር አድርገን ሰርተው ራሳቸውን እንዲያስተዳድሩ መቻል ነው እንጂ ማድረግ ነው እንጂ እንደዚሁ ገንዘባችንን በየወሩ እየላክን ገንዘብ አይበረክትም፣ ጉልበቴ እንደዋለቀ እያለ ተስፋ ከምንቆርጥ የራሳችንን የምናደርገውን ነገር በአግባቡ ቆም ብለን ማሰብ። እንዲሁም ያው አረብ ሀገር ላይ እኛም እናጠፋለን አይደል? ለቤተሰብ መላክ ብቻ አይደለም፣ ብዙ የምናጠፋው ነገር አለ። አንዳንድ ነገር ዝም ብለን ያየነውን ነገር የምንገዛ ከሆነ ዝም ብሎ አለ አይደለ? በየፌስቡኩ በየሚዲያው ሲለቀቅ ዝም ብለን ያገኘነውን ነገር የምንገዛ ከሆነ እሱም ያው ጊዜም ሆነ ጉልበታችንን ማባከን ነው እንጂ ሌላ ምንም ነገር ገንዘባችንን አንይዝም ማለት ነው። መግዛት ካልቀረ ደህና ነገር ወርቅ ነገ እንኳን ሀገራችሁ ብትገቡ ለውጣችሁ ለችግራችሁ የሚደርሰውን ነገር ነው እንጂ ሰልባጅ ዝም ብላችሁ ሰብስባችሁ ምንም ትርጉም የሌለው ወይ ይዛችሁ ላትገቡ ትችላላችሁ። ያው የተፈቀደልን የሻንጣ የኪሎ መጠን አለ ማለት ነው። እና ይህንንም እያሰብን ገንዘባችሁን ወርቅ እየገዛችሁ ለራሳችሁ ደህና ደህና እቃ እየገዛችሁ ማስቀመጥ ነው እንጂ ያገኛችሁትን ነገር አትግዙ እላለሁኝ። ያው ስራው ይሄ ብቻ አይደለም። እኔ ግን ቀጨብጨብ አድርጌ ነው የቀረጽኩትኝ። የአረብ ሀገር የመዳም ቤት ስራ በዚህ ብቻ አያበቃም ማለት ነው። አይደለም በዚህ በ7 በ8 ደቂቃ አይደለም፣ 7 ሰዓት 8 ሰዓትም አያልቅም ማለት ነው። እኔ ግን ቀጨብጨብ አድርጌ እንደውም ካሜራ ለመቅረጽ ብዙም አይመችም እውነት ለመናገር እና ካሜራ ማለት እንደውም ፈልጋለሁ ወይም ቢያንስ እስከ 200 እስከ 300 ዶላር ከፍላለሁ። የሚፈልግ ካለ comment ላይ እኔ ፈልጋለሁ ብሎ comment ይጻፍ ማለት ነው። ካሜራማን መቅጠር ፈልጌ ነው። እንግዲህ ምን ማድረግ አይቻልም። እየተጫወቱ እንደዛ ካልሆነ ያው ቀኑ አይሄድም አይደለ? ስራውም አይሄድም እና ለራሳችን ጊዜም እየሰጠ መሆን አለብን። እንደው ግልፍጥ ብዬ እየሳኩኝ ኧረ ወይኔ። እና እንደዚህ ፈታ እያላችሁ ራሳችሁን፣ ስልክ እኮ ብዙ ቦታ እኮ ነው የሚያሳየን አይደለ? ምርጥ ጓደኛችን ማለት ይቻላል። የእውነት ከዚህ የትና የት ሄዳለሁ፣ አሜሪካ ገባለሁ፣ አውስትራሊያ ገባለሁ፣ የዓለማት ሁሉ ዞራለሁ ማለት ይቻላል። እና እንደዚህ ፈታ እያረገኝ ምርጥ ጓደኛዬ ነው። በቃ ስልኬ ምርጥ ምርጥ ጓደኛዬ፣ ቤተሰብ፣ ሁሉ ነገር ነው ማለት ይቻላል። እና እንደዚህ ስራዬን ይሄንን ይመስላል። ከልቤ አመሰግናለሁኝ ስለተከታተላችሁኝ። ከወደዳችሁት subscribe፣ like ማድረጋችሁን አትርሱ። በቀጣይ ቪዲዮ እስክንገናኝ ቻው።